ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በታች በጠብቀው በላይ ዘለቀ እንዲሉት ህወሓት ባልጠበቀው አቅጣጫ ከአናብስቶቹ ከአፋር አብዓላ እየገሰገሰ የመጣው የኢትዮጵያ ጦር ውቅሮን በእሳት አጥር መክበቡን ከታማኝ ምንጭ ተሰምቷል። በዚህ አቅጣጫ ድንገት እንደ መብረቅ ዱብ ያለው የኢትዮጵያ ጦር አጉላ መድረሱም ነው እየተሰማ ያለው። ይህንን ያየው የምዕራቡ ልሳን ዘ ኢኮኖሚስትም የደቡብ አፍሪካው ድርድር ጉንጭ አልፋ ነው ሲል የኢትዮጵያ ጦር ነገሩን እየኮቻቸመ ነው ሲል ያበጠውን አፈንድቶታል። ታዲያ አንዳንዶች ግን መቀሌ ሙሉ በሙሉ በኢትዮጵያ ጦር ተያዘች እያሉ የኢትዮጵያ ጦር ደጀኑ እንዲረሳው በማድረግም የህወሓትን ሴራ እያስተጋቡ መሆኑን የተደረሰበትም። እኛም ይህንን አይተን ከአውደ ውጊያው ያለውን እውነተኛ መረጃ ፈልፍለን አግኝተናል፣ ልናደርሳችሁ ነው። ከአድዋ እስከ አቢ አዲ ከእዝ ሰንሰለት የተቆረጠው የህወሓት ታጣቂዎችም የሽምቅ ውጊያ መጀመራቸው ሲሰማ፣ በደደቢት አቅጣጫም የተበተኑ የህወሓት ታጣቂዎችም ገሚሱ ለመከላከያ ሰራዊት እጁን ሲሰጥ አሻፈረኝ ያለው አፈሙዙን አላወርድም ብሎ በልዩ ኦፕሬሽን እጅ እየሰጠ መሆኑን የተሰማው። ታዲያ በዚህ መሃል ላይ አንድ ጥብቅ ማስጠንቀቂያ ከአውደ ውጊያው እየተሰማ ነው። ስለ መቀሌ መያዝ የድል ብስራት ስንጠባበቅ ነፍሱን አስይዞ ተራራ እየሰነጠቀ የሚዋጋው የኢትዮጵያ ጦርን ዘንግተነዋል ሲል የአራት ኪሎ ሚስጥር አዋቂ እጅግ ጠቃሚ መረጃንም አሾልኮልናል። አሁን መቀሌ ተይዛለች አሊያስ በከባድ ከበባ ውስጥ ናት የሚለውን ከፈረሱ አፍ እንዲሉት በቦታው ያለ የመረጃ ምንጭ እንዳጋራው ከሆነ የመቀሌ መያዝን የሚወስኑ ወሳኝ ቦታዎችን የኢትዮጵያ ጦር በእጁ ማስገባቱን ገልጾ የሽምቅ ውጊያው ግን በየአቅጣጫው ህወሓቶች ማስጀመራቸውንም አሳውቆናል። ከተለያዩ ግንባሮች አስገራሚ ነገሮች ሞት ላይ ቀር ማንቋረር ያስባሉትን በአንዳንድ ቀልባኛም ሸክፈናቸዋል። ታዲያ ወዲያ በመቀሌ ጉዳይ ዘ ኢኮኖሚስት መሬት ላይ ያለውን ሀቅ በኢትዮጵያ ጦር ድል አድራጊነት ሊቋጭ ነው ማለቱን ተከትሎ አሜሪካ ምሩ የምዕራቡ ኃይልም ጦርነቱ ገና ኮረም ላይ ነው፣ ዘግናኝ የዘር ፍጅት ሊፈጸም ነው የሚሉ ሟርት እያስተጋቡ የኢትዮጵያ ጦር ወደ መቀሌ የሚያደርገው እንቅስቃሴ ለመግታትም እየተጋጋጡ ነው የተገኙትም። የትም ፍጪው ዱቄቱን አምጪ ያለው የምዕራቡ ኃይል የትግራይ ህዝብ እንደ ማገዶ እየተፈጀም ቢሆን ህወሓት መትረፍ እንዳለበት ተማምሎ መነሳቱን የኢትዮጵያ መንግስትን በገደምዳሜ ሲገልጸው፣ የኢትዮጵያ ጦር ግን በተናጠል ኦፕሬሽን እልቂቱንም እያከሸፈ በሺዎች የሚቆጠሩ ታጣቂዎችም እጅ እየሰጡት የህወሓት ዕድሜን እያሳጠረ መሆኑን ነው ከአውደ ውጊያ እየተሰማ ያለውም። መቀሌ ደጅ ላይ 9 ሞት ቆሟል በሚል በህወሓትና ላኪዎቹ መንደር የተሰሙትን መረጃዎችን በፈርጅ በፈርጅ ሰድረን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የተኛውን በሬ ነካክተው ነካክተው አደረጉት አውሬ ሆነው ሶስተኛው ዙር የህወሓት ጦርነት ሜዳው ሙሉ በሙሉ ወደ ትግራይ ምድር ዘልቆ ገብቶ የህወሓት መናገሻ የሆነችው መቀሌን በእሳት አጥር ውስጥ አስገብቶ የኢትዮጵያ ጦር እያገሳባት ነው። የአፍሪካ ህብረት የጠራው ስብሰባም ሰኞ ጥቅምት 14 ቀን 2015 ዓ.ም ይጀመራል ተብሎ በነጋታው ማክሰኞ ጥቅምት 15 ቀን ቢጀመርም የምዕራባውያን ልሳኑና ደጋፊ ህወሓት የሆነው ዘ ኢኮኖሚስት ሳይቀር ድርድሩ ልፋ ያለው ውሃ ይወቅጣል ሲል የኢትዮጵያ ጦር እያስመዘገበ ያለውን ድል አስተጋብቶት ነው ከተፍ ያለውም። ታዲያ በዚህ መሃል ላይ መቀሌ ተይዟል እየተባለ መወራቱ የኢትዮጵያን ጦር የሚያዘናጋና ደጀኑ ህዝብም ያለውን ድጋፍ ጨርሶ እርግፍ እንዲያደርግ የሚያደርግና የህወሓትን ዓላማ የሚያስፈጽም መሆኑን አንድ ታማኝ የመረጃ ምንጫችን በአውደ ውጊያ ያለውን ሁኔታ አንድ በአንድ አጋርቶታል። አንዳንድ ወገኖች መቀሌ ተይዟል የሚል ዘገባ ቢያወጡም እስካሁን ግን መቀሌ ከተማን የኢትዮጵያ ጦር እንዳልተቆጣጠረ ታማኝ የመረጃ ምንጭ መሬት ላይ ያለውን አጋርቶናል። ይህ ደግሞ ለኢትዮጵያ ጦር ይጠቅማልም እየተባለ ነው። የህወሓት ነገር የሚያበቃለት መቀሌ ሲያዝ መሆኑን የጠቆመው የመረጃ ምንጫችን እንዳስቀመጠው ከሆነ የመቀሌ መያዝ የሚወስኑ ወሳኝ ወሳኝ ቦታዎች የኢትዮጵያ ጦር ቢቆጣጠርም ደጀኑ ህዝብ ግን የኢትዮጵያን ጦር እንዳያስታውሰው በሚል አንዳንድ ዘገባዎች ጦርነቱ እንዳለቀ አድርገው የሚያወጡትን መረጃ ከቶም እንዳታምኗቸው ነው ያለው። የህወሓት ታጣቂዎች በብዙ ቦታ ውጊያውን መቋቋም እንዳቃታቸው የገለጸው ይኸው የመረጃ ምንጮ ብዙ አካባቢዎች በኢትዮጵያ ጦር ስር እየሆኑ ወደፊት መገስገሱን የገለጸው። ብዙ የህወሓት ታጣቂዎችም እጅ እየሰጡ ሲሆን ጥቂቶች ግን የደፈጣና የሽምቅ ውጊያ መጀመራቸውንም ነው ያስተጋባው። ገና እነ ሽሬ ሳይያዙ፣ እነ ሽሬ ከተያዙ በኋላም እነ አክሱምና አድዋም ሳይያዙ የህወሓት ታጣቂዎች ሊያሸንፉ እንደሚችሉ የማርያም መንገድ ተፈልጎላቸው እንዲወጡም በሚል ብዙዎች ሲያስተጋቡት የነበረው አንዳንድ ያልተጣሩ መረጃዎችም ነበሩ። ነገር ግን የኢትዮጵያ ጦር ምንም ነገር ሳይገታው አዲግራትን ተሻግሮ መቀሌ ላይ እያጓራባት ነው። በተለያዩ ግንባሮች ያለውን አሰላለፍም ሲገልጥልን የመረጃ ምንጩ እንዳስቀመጠው ከሆነ በደደቢትና በማይጠብሪ አካባቢ ከዋናው መንገድ ራቅ ባሉ በረሃማ ቦታዎች ላይ በመመሸግም ከዋና ማዘዣቸው የተበታተኑ በተናጥል የሚንቀሳቀሱ የህወሓት ታጣቂዎች ብዙዎቹ እጅ እየሰጡ መሆኑን አሳውቆናል። ሆኖም የተወሰኑት እጅ አንሰጥም ብለው ጥቃቶችን እየፈጸሙ እንዳለም እየተሰማ ነው። በዚህም የተነሳ ከቆራሪት በደደቢት አድርጎ ወደ ሽሬ፣ ከማይጠብሪ በአዲ ገብሮ አድርጎ ወደ ሽሬ የሚወስዱ መንገዶችም ከህወሓት ታጣቂዎች የጸዱ ቢሆንም አልፎ አልፎ ግን ከዋናው እዛቸው የተበታተኑ የህወሓት ታጣቂዎች ከተደበቁበት እየወጡ የደፈጣ ጥቃት እያደረጉና በኢትዮጵያ ጦር ምሳቸውን እያገኙ ነው ተብሏል። ከዚህም የተነሳ ከዋናው መንገድ አልፎ በመሄድም ህወሓቶችን የማጽዳቱ ስራ የኢትዮጵያ ጦር እየሰራ እንደሆነ እየተነገረ ነው። በሽሬ አቅጣጫ ወደ አዲግራት ያቀናው የኢትዮጵያ ጦር እንትጮ የምትባል አካባቢ ላይ ከህወሓት የተበተነ ኃይል ጋር ውጊያ ማድረጉ ምን የተገለጸው። ይህ በእንዲህ እንዳለ ታዲያ ከዋናው መንገድ ራቅ ብሎ የሸሹና የተበታተኑ የህወሓት ታጣቂዎች ተሰብስበው በአድዋ አካባቢ ከፍተኛ የመልሶ ማጥቃትና የደፈጣ ውጊያ እንዳደረጉና አሁንም እያደረጉም እንዳለ እየተሰማ ነው። የኢትዮጵያ ጦርን በተጠና ኦፕሬሽን በሚወስደው መልሶ ማጥቃት በርካቶቹ እጃቸውን እየሰጡ እንደሆነና የተቀሩትም እግሬ አውጭኝ እያሉ እንደተበታተኑ ነው የተገለጸው። እስካሁን ባለው መረጃ የኢትዮጵያ ጦር መቀሌን ሙሉ በሙሉ በእጁ አስገብቷል በሚል የሚነዛው የማዘናጊያ ዜና ነው ያለን መረጃ ምንጮ፣ ሆኖም ከአብዓላ አጉላ አካባቢ ወደ መቀሌ ጥምር ጦሩ በጣም እየቀረበ እንደሆነ መረጃዎች እየጠቆሙ ነው። በደቡብ በኩል የኢትዮጵያ ጦር በአራት ወሳኝ አቅጣጫዎች ላይ እንቅስቃሴዎችን እያደረገ መሆኑን የተገለጸው፣ ነገር ግን አቅጣጫዎቹን በጥልቀት ከመንገድ ተቆጥበን ቦታዎችን ለማንሳት ያክል ግን አንደኛው አቅጣጫ በሰቆጣና አበርገሌ አድርጎ ወደነ አቢ አዲ በመሄድም ተንቤን የሚባለውን አካባቢ ማጽዳት ስራ ለመስራትም የተሰማራ ነው ተብሏል። ሁለተኛው ከሰቆጣ በስተ ሰሜን ምስራቅ በኩል ወደ ሳምሬ እያመራ ያለው ጦር ነው። ሶስተኛው ወደ ህዋኔ ካላማጣ በኮረም አድርጎ በማይጨውና አምባላጌ እየተደረገ ያለው ግስጋሴ ነው። አሁን ባለው መረጃ መሰረትም የህወሓት ታጣቂዎችም ማይጨውን ቢለቁም የኢትዮጵያ ጦር ግን ከተማዋን አልፎ አምባላጌ ላይ ያለውን ኃይል ድባቅ መምታቱን የተገለጸው። አራተኛው እንቅስቃሴ ካላማጣ ተነስቶ የድሮውን በነማይጨው በኩል ያለውን መንገድ ትቶ ቆላ ቆላውን በመያዝም በአዲሱ መንገድ በመሆን አድርጎ ወደ እዋን የሚያደርገው ሌላኛው ግስጋሴ ነው። በዚህ ግስጋሴ የኢትዮጵያ ጦር መሆኔን ተቆጣጥሮ ገረብ አጎ ላይ ውጊያ እንዳደረገን የተገለጸው። ከመሆኔ በስተ ምስራቅ ያለችው የጨርጨር ከተማና አካባቢዎችም በኢትዮጵያ ጦር እጅ መግባታቸው ይታወቃል። ጨርጨር ላይም በርካታ የህወሓት የጦር አዛዦችና የፖለቲካ አመራሮች እንዲሁም ደግሞ በሺዎች የሚቆጠሩ ታጣቂዎች አስከሬናቸውና የጅምላ ጦርነት መገኘቱን ትላንት ነግረናችሁ ነበር። ሌላኛው ያልተጠበቀው ግንባር ከበርሃሌ አፋር የመጣው የኢትዮጵያ ጦር ነው። ይህ ጦር ታዲያ ቴዎድሮስ አድሃኖም ለፓርላማ ይወዳደርባት የነበረችውን አጽቢን ተቆጣጥሮ በምስራቅ በኩል ውቅሮንም ከቧታል ነው ያለው። የተወሰነው ውቅሮን ሲከባት፣ ግማሹ የኢትዮጵያ ጦር ውቅሮን አልፎ በመሄድም ግስጋሴውን ወደ ደቡብ በማድረግም አጉላ ደርሷል ነው የተባለው። አጉላ ከመቀሌ በቅርብ ርቀት ላይ የምትገኝ ወሳኝ ከተማ መሆኗንም የመረጃ ምንጩ አስቀምጦታል። ከዚህ የምንረዳው ህወሓቶች ዋና ዋና ከተሞችን ብቻ ሳይሆን ትናንሽ መንደሮችን እየለቀቁ እንዳለና ከዚህ በፊትም ማንም ያልደፈራቸው የሚባለው እንደ ካምፕ፣ ነፃ መሬትና መደበቂያ ሲጠቀሙባቸው በነበሩ ከባባድ ተራራማዎች ላይ ዋሻና በረሃማ ምሽጎችና ዋሻዎችንም ውጊያ እየተደረገባቸው እንዳለ ነው። የመዋጋት አቅማቸውን በጣም እየደቀቀ መጥቷል። በህወሓቶች በኩል አመራሮቹ ግራ እየተጋቡና እንደተከፋፈሉ፣ ብዙዎችም እንደተገደሉ፣ የቀሩት ደግሞ እንደሸሹ የሚያሳይ ነው ብሎናል ታማኝ የመረጃ ምንጩ ባቀበለን በዚሁ መረጃ ላይ። የቀራቸው ትንሽ ተስፋ ድርድር ነው ያለው ይኸው መረጃ ምናልባትም በመቀሌ ምክንያት መቀሌን እንደ hostage በመያዝም የውጭ ኃይሎች ህዝብ እንዳያልቅ በሚል ተጽዕኖ እንዲያደርጉ በማስደረግም ትንሽ ትንፋሽ ለማግኘት የሚሞክር ይሆናል ነው የተባለው። በማናቸውም ጊዜ ግን መቀሌን የኢትዮጵያ ጦር ከያዘ ህወሓት ያከትምለታል ነው የተባለው። ይህ እንዳይሆንም በርካታ ምዕራቢያኖቹ እየሰሩ ነው። ነገር ግን የመቀሌ መያዝ እንደማይቀር ዘኢኮኖሚስት የራሳቸው ልሳን ትላንት ምሽቱን አስተጋብቶታል። ይህ ማለት ግን መቀሌ ሲያዝ ህወሓት ያከትምለታል ስንል የሽምቅ ውጊያ አይኖርም ማለት አለመሆኑን የመረጃ ምንጮ እዚህ ላይ ይሰመርልኝ ብሎናል። ታዲያ መቀሌን ነፃ ለማውጣት ብቻ ስናስብ ሰራዊቱን እንዳንረሳው የሚል አንድ እጅግ ጠቃሚ ማስጠንቀቂያ አዘል መልእክትን ደግሞ ጋዜጠኛ ጌታቸው ሽፈራው አጋርቶ አይተናል። የመቀሌ ነፃ መውጣት የጦርነቱ መጨረሻ ነው የሚመስለው ሰራዊቱን ይረሳዋል ያለን ጋዜጠኛ ጌታቸው ሽፈራው ስንቅም ሆነ ትጥቅ ቢያልቅበት ትኩረት አይሰጠውም፣ ወታደራዊ አመራሩ ጦርነት ተለምዶ ችግር ቢሆንም ይስተካከላል ብሎ ማቃለል የስራ አካል የሚያደርግበት ሁኔታ ተደጋግሟል ሲል ነው ማስጠንቀቂያውን የሚያስተጋባው። የጦርነቱ ጉዳይ የሚያሳስበው ሰው ስለ ሰራዊቱ ማሰብ አለበት ብሏል። መቀሌ ነፃ የሚወጣው ሰራዊቱ ሲደገፍ ነው ያለ መረጃ ምንጮ የትግራይ ህዝብም በትህነግ ቅስቀሳም ሆነ ትህነግ ባወጣው ጦርነት ተራቁቶ በችግር ምክንያት በቅርቡ ለሰራዊቱ አስተማማኝ ደጀን የሚሆንበት እድሉ አነስተኛ ነው ብሏል። እነዚህ ጉዳዮች ቅድሚያ ማሰብ ያለብን ስለ ሰራዊቱ ደህንነትና አቅርቦት እንደሆነ ያስገድዱናልን ያለው የመረጃ ምንጩ ጋዜጠኛ ጌታቸው ሽፈራው ይኸው ማስጠንቀቂያ ያዘለ የጋዜጠኛው መረጃ ሲቀጥል ባለፈው መቀሌ ነጻም ሆኖ ትህነግ ጫካ ውስጥ ገብቶ ሰራዊቱ ትግራይን ተቆጣጥሮ ፖለቲከኞችና ወታደራዊ አመራሮቹ ጦርነቱ አበቃ ወዘተ እያሉ አሸሸ ገዳሜ ሲሉ ሰራዊቱን አስመትተውታል ይላል። በዚህ ወቅትም ያልተያዘውን ተያዘ እያለን የተያዘውን ከልክ በላይ እየጨፈርንበት ከቀጠልን ባለፈው ሰራዊቱን ያስመቱ ፖለቲከኞችም አሁንም ያስቀምጠዋል ያለውም። ስለሆነም ከመቀሌ ይልቅም ለሰራዊቱ ትኩረት ማድረግ ይኖርብናል። ሰራዊቱ ካልተራበ ካልተረሳ ድል ያደርጋል ያለ የመረጃ ምንጮ ምንም ከማያዋጣን ጭንቀት ይልቅም ያለንን ትንሽ ነገር ማደስ እንዳይረሳ ጫና ማድረግ አዋጭ ነው ብሏል። ትህነግ ያልያዘውንም ከተማ ያዝኩ ሲል የነበረው ለመዝረፍም ለማውደምም የሚቋምጥለት ስለሆነ ነው ያለ የመረጃ ምንጮ አሸባሪ እንደመሆኑ ከተሞችን መያዙ የፕሮፓጋንዳ ጥቅም ስላለው ነው ብሏል። ከተሞችን የጠላት አድርጎ ፈርጆ ይዞ የፈለገውን ለማድረግም ይቋምጥ ስለነበር ነው። ጥምር ጦሩ አይዘርፍም፣ መቀሌ የራሱ ከተማ ነው። ስለሆነም ከከተማ ይልቅም ሊያሳስበን የሚገባው ሰራዊቱ ምን በልቶ ምን ለብሶ ነፃ ያውጣን የሚለው ሆኗል ነው ያለው። ሊያሳስበን የሚገባው ካድሬና ወታደራዊ አዛዦ ሰራዊቱን እንዳይረሳው ነው ብሏል። አብዝተን መጨነቅ ያለብንም ትግራይ ውስጥ ስለሚያዝ ኮረብታ ብቻ አይደለም። ይልቁንም ሰራዊቱ ድል አደረገ ሲባል ጦርነቱ ያለቀ መስሎ ስራውን የሚተው በርካታ አካል እንዳለ ማሰብ አለብን ያለው። ሰበር ዜና ህዝብን ብቻ ሳይሆን ፖለቲከኛውንም ወታደራዊ አዛዡንም አዘናግቶ ሰራዊቱ እንዳይጎዳ መጠንቀቅ አለብን ብሏል። የራሳችን ቤተሰብ የጥምር ጦሩ አካል ሆኖ ቢሄድም ከተማ ነፃ መውጣቱ ብቻ ሳይሆን ደህንነቱ ያስጨንቀናል ያለው ጋዜጠኛ ጌታቸው ለሰራዊቱ መጨነቅ ሰራዊቱ እንዳይረሳ ማድረግም ትልቅ ትኩረት መሆን አለበት ብሏል። አብዛኛው ካድሬ ከመቀሌ ጀምሮ የወንበር ለውጥን፣ በየፕሮጀክቱ የሚቦጨቀው ሙስና፣ ከህዝብ የሚወሰደው መሬት ጉዳይ እንጂ ትግራይ ውስጥ ያለው ሰራዊት በየቀኑ ላያስጨንቀው ይችላል ብሏል። ወታደራዊ አዛዥ የመድፍ ጩኸት ከሚሰማበት ስለራቀ ሰራዊቱንም ሊረሳው ይችላል ሲል ነው ቀይ መስመሯን የሚያሰመረባትም። ሰራዊቱ ካልተረሳ ትግራይ ነፃ ያወጣል። በየቀኑ መቀሌ ነፃ ወጣ አልወጣ ከምንል ሰራዊቱ ስንቅ አለው፣ ካድሬው እረሳ ወይ፣ አልባሳትና ትጥቅ ተሟልቶለታል ወይ እያለን ብንጨነቅ ይሻላል ነው ያለውም። ሰራዊቱን ስንንከባከብ ሆኖ ድል የሚመጣ ያለ የመረጃ ምንጩ ጌታቸው ሽፈራው እንደ ራሳችን ቤተሰብ ሰራዊቱን እንዴት ሆነ ብለን ብንጨነቅ ነው ድሉ አስተማማኝ የሚሆነው ብሏል። ሰራዊቱ ግዑዝ ነገር አይደለም፣ ምግብ፣ ውሃ፣ አልባሳት፣ የሞራል ድጋፍ ይፈልጋል ያለው የመረጃ ምንጫችን የሰራዊቱ ደህንነት የሚለብሰው የሚመገበው ሳያሳስበን ሰበር ወዘተ እያልን መስራትም የሰራዊቱ ፍላጎትና ደህንነት ሳያስጨንቀን ያዘ ለቀቀ የሚለው ብቻ ማሰብ ዓላማ ቢስነትም ጭካኔም ነው ብሎታል። ሰራዊቱን ከተንከባከብነው ትህነግ ከደብረ ሲና መልሶታል። ሰራዊቱን ከረሳነው ደግሞ ከትግራይ ተራሮችም ተገፍቶ ይጠቃል ብሏል። ሰራዊቱ ሲጠቃ ማን እንደሚጠቃም አይተናል። ሰራዊቱ ሲጠቃ የተጠቁት ህፃናቶች ናቸው። ሰራዊቱ ሲጠቃ የሚጠቁት እናቶች ናቸው። ሰራዊቱ ሲጠቃ የሚጠቁት ቀሳውስቶችና ሸኮች ናቸው፣ መነኮሳትና ደረሳዎች ናቸው። ቤተ እምነቶችና ሰራዊቱ ሲጠቃ የሚጠቁት ደግሞ ሚሊዮን ሰራተኞች የሚይዙ ተቋማት ናቸው ብሏል። ሰራዊቱ ሲጠቃ በዚያ አያቆምም። ሰራዊቱ ሲጠቃ የሚጠቃው ትውልድ ነው፣ ህዝብና አገር እንደሆነም በአይናችን አይተናል ነው ያለውም። ከመቀሌ ከሌላውም በላይ ቅድሚያ የሚያስፈልገው ሰራዊቱ እንዳይጠቃ ከፍ ያለ ትኩረት ማድረግ ነው ብሏል። ድል ለእኛ ሲል ትልቅ ዋጋ እየከፈለ ለሚገኘው ለጥምር ጦሩ ሲል ማስጠንቀቂያ ያዘል መልእክቱንም ቋጭቶታል። እኛም እንዲነገር ናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።